እግዚአብሔር የተባረከ ይሁን። እንግዲህ ይሄ Talking Songs በመባል የሚታወቀው ፕሮግራማችን ነው። በአዲስ መልኩ ነው በዚህ season ደግሞ እንደገና የጀመርነው። በዚህ season ላይ የጨመርነው ሌላ አዲስ እግዚአብሔር መንፈስ inspire እንዳደረገን ያመንነው ለዚች ምድር እግዚአብሔር ለቤተ ክርስቲያን የሰጣቸው፣ ለትውልድ የሰጣቸው ዘማሪዎችና ሙዚቀኞች በእነሱ በኩል ለምድሪቱ የወረደ፣ download የተደረገ፣ ለነሱ በተገለጠ መልኩ አምላካችንን እግዚአብሔርን የዘመሩበትን፣ የገለጡበትን፣ የተባረክንባቸው ዘመናትን የተሻገርንባቸው፣ በተለያየ ሁኔታ ውስጥ እግዚአብሔር encounter ያደረገንን ዝማሬዎች አንስተን የምንናገርበት ብለንም ደግሞ የምንዘምርበት Talking Songs የተባለ ፕሮግራማችን ነው። ዛሬ ደግሞ ስንጀምር እንግዲህ እግዚአብሔር ካስነሳቸው legend ከምንላቸው፣ እዚህ ምድር ላይ ምድሪቱን እግዚአብሔር ከባረካቸው ዘማሪዎችና ሙዚቀኞች፣ በብዙ አካሉ ላይ value add ካደረጉ የእግዚአብሔር ሰዎች አንዱ ናውሽ ነው እና እሱን እንደ እንግዳ አድርገን ጋብዘናል ማለት ነው። በመጀመሪያ አቤልን ጠይቀዋለሁ lyrics ኡን እንዲያነብልን። ሁሉ ለእርሱ ቀላል ነው የሚባለው መዝሙር ነው ዛሬ የምንናገረውና የምንዘምረው። በዚህ ቤት ከናውሽ መዝሙሮች ከምንዘምራቸው፣ ብዙ ቀን ከተባረክንባቸው፣ ካነባንባቸው፣ ከተጽናናንባቸው፣ በመንፈስ ከተሞላንባቸው፣ እግዚአብሔር ፊት ለፊት encounter ካደረገን መዝሙሮች አንዱ ይሄ ነው። አቤል መዝሙሩን lyrics ኦቹን ከአዝማች ጀምሮ ቁጥሮቹን ሁሉ ያነብልንና ከዛ በኋላ ወደ ናውሽ እንሄዳለን።
ያው የመዝሙሩ ስም ሁሉም ለእርሱ ቀላል ነው ይላል። የሚሳነው የሚያቅተው ከቶ ምን አለ የማይቻለው? ሁሉም ለእርሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ስልጣን የእርሱ፣ ኃይልም የእርሱ፣ ባህር ያደርቃል በስትንፋሱ። ምድረ በዳን አለምልሞ ድልን ያሳያል ከፊት ቀድሞ። ሁለተኛው፣ ምድረ በዳን ያናውጣል፣ ጫካዎችንም በቃሉ ይገልጣል። ተራሮችን ዝቅ አድርጎ ውሃ ይሞላል በሸለቆ። የሞተውን የሚያስነሳ፣ ሐዘን መከራንም የሚያስረሳ፣ በሽታንም የሚፈውስ የዓለም መድኃኒት ስሙም ኢየሱስ። ሃሌሉያ።
Glory be to God.
Amen.
መቼም እንግዲህ ያው እኔም እንደ ዘማሪ በጣም ብዙ ዝማሬዎችን ተቀብያለሁ። እያንዳንዱን ዝማሬ ስንቀበል በጊዜው ላይ ባለንበት ሁኔታ ውስጥ ከባቢ አየሩን፣ ሁኔታውን፣ environment ኡን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ አንድ contemporary generation የምናልፍበት ሁኔታ ውስጥ ነው እግዚአብሔር ዝማሬን የሚሰጠንና በዚያ ሰዓት በዚህ theme በእግዚአብሔር ኤልሻዳይነት፣ በሁሉን ቻይነት፣ all powerful ስለመሆኑ አምላካችን በዚህ ርዕስ መንፈስ ቅዱስ inspire ሲያደርግህና ይህን መዝሙር download ስታደርግ የነበረውን ወቅታዊ ከባቢ ሁኔታዎቹን በምን አይነት ሁኔታ ውስጥ እንደተቀበልክ እና እንዴት inspired እንደሆንክ፣ even የት እንደነበርክ፣ ቦታውም፣ ጊዜውም፣ ሰዓቱም፣ ሀገሩም፣ ቦታ በቃ ይህን ሁሉ አጠቃላይ ነገሩን ብተርክልን ደስ ይለናል። በዚያ ውስጥ ሆነን መዝሙር እየዘመርን በደንብ መረዳት ይሆንልናልና ፕሮግራሙ ራሱ መዝሙርን መናገር፣ መዝሙርን መዘመር ስለሆነ ማለት ነው።
በጣም ደስ የሚል ፕሮግራም ነው ይሄ ፕሮግራም። ምክንያቱም ብዙ ሰዎች መዝሙሮቹን ነው የሚያውቁት እንጂ ከመዝሙሩ በስተጀርባ ያለውን ታሪክ አያውቁም። ይሄ ፕሮግራም ያንን expose የሚያደርግ እና በበለጠ መረዳት ሰዎች አብረው ዝማሬውን እንዲዘምሩ የሚያደርግ ፕሮግራም ስለሆነ በጣም ወድጀዋለሁ ይህን ፕሮግራም። ይሄን መዝሙር ደግሞ የጻፍኩት ተወልጄ ያደግኩት መካኒሳ አካባቢ ነው፣ እዚሁ ቅርብ አካባቢ ነው። እዛ ቤት ውስጥ ሆኜ ነው እና ለመጀመሪያ ጊዜ ኃይለኛ ህመም የታመምኩት ያን ጊዜ ነው። ወደ 1999 2000 አካባቢ ነው። Sulfa drug እንግዲህ ምናልባት medical term ኡን ሰዎች በዛ area ላይ ያሉ ሰዎች ያውቁታል። Sulfa drug የሚባል አለርጂ አለ እና Bactrim መድኃኒት ስወስድ ለካ ለ sulfa drug ሰውነቴ አለርጂ አለው፣ አላወቅኩኝም እኔ። እና ገዳይ ከሆኑ የቆዳ እንትኖች፣ ቆዳ ላይ ከሚፈጠሩ አይነት በሽታዎች በኋላ ዶክተሩ ሲነግረኝ ማለት ነው፣ አንዱ ይሄ ነው እና እኔ አላወቅኩኝም። Almost ወደ አንድ አመት ነው የታመምኩት። ድንገት ይመጣል ሰውነቴ ላይ፣ ጠቅላላ ሰውነቴ ይቆስላል። በቃ በጣም painful ነው፣ ልነግራችሁ አልችልም ምን አይነት pain እንዳሳለፍኩ። ያስረሳል የሚለው የመዝሙሩ part ስላለ ረስቼዋለሁ እንጂ በጣም painful የሆነ experience ነበር የነበረኝና ጆዬ ታስታውስ እንደሆነ አንድ ጊዜ እዚህ አዳምስ ፓቪሊየን ውስጥ ቀጥረኸኝ ቁጭ ብለን አውርተን ነበረ ስለ vision ምናምን ብቻ የሆነ ያወራንበት ጊዜ ነበር። በደንብ ያኔ እንዴት ራሱ እንዳወራሁ አሁን ራሱ ንስሐ ልገባ እፈልጋለሁ። ምክንያቱም ያን ጊዜ pain ኡ የጀመረበት ጊዜ ነበር። ሳወራህ መጥቼ ሳገኝህ በጣም pain ኡ የጀመረበት ጊዜ ነው። በቃ አንተን አዋርቼ ጨርሼ almost 15 ቀን ከቤት አልወጣሁም። ሰውነቴን ሁሉ ነው የሚያቆሳስለው። ታውቃላችሁ፣ አንድን ችግር መንስኤውን ማወቅ የመፍትሄው ግማሽ አካል ነው ይባላል አይደል? ምን እንደታመምኩ አላቅም ነበር በዛ ጊዜ። ምን trigger እንደሚያደርገው አላቅም። ድንገት ነው የሚመጣው እና ሲመጣ ደግሞ በጣም heavy ሆኖ ከባድ ሆኖ ነው የሚመጣው። 15 ቀን ከቤት አልወጣም እና በዛ ጊዜ ውስጥ በቃ ያለኝ አማራጭ የጌታን ፊት መፈለግ፣ በጌታ ፊት መሆን ነው። Wow፣ የሚገርም ነው።
Almost መዝሙሩ አሁን ገባኝ።
አሁን መዝሙሩ ገባ።
አሁን በደንብ ገባ። አሁን ስዘምር
ግልጽ ብሎ ይታያል። Exactly። በዛ ውስጥ ሁኔታ ሆኜ መቼም አንዳንድ ጥቅሶች ስጋ ለብሰው የሚመጡ ጥቅሶች አሉ አደለ? ትነኳቸዋላችሁ። በአይኖቻችን ያየነውን፣ በጆሮአችን የሰማነው፣ ደግሞ የዳሰስነውን አለ አደለ? ስለዚህ experience የምናረጋቸው የ Bible verse ኦች አሉ፣ የእግዚአብሔር ቃሎች አሉ። እና honestly በዛ season ላይ እንደዛ touch ያረኩት ቃል ፊልጵስዩስ 4 ነበረ። ልመናችሁን ከምስጋና ጋር አስታውቁ የሚለው ቃል wow ታሪኬን ነው የለወጠው። እና ለጸሎት ስንበረከክ በቃ ያለ የሌለ ምክንያት ሰብስቤ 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 ረጅም ሰዓት በምስጋና ቆይቼ አመስግኜ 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 ልመናዬን በምስጋና የስጦታ ወረቀት ጠቅልዬ ነበር ምልክ የነበረው። መጨረሻ ነበር ልመና የማቀርብ የነበረው። እና really ያን ጊዜ ሳስብ እግዚአብሔርን አመሰግናለሁ። ጸጋ በዝቶልኝ ነው እንደዛ ማመስገን የቻልኩት። ምስጋና የሚያደፋፍር ሁኔታ ውስጥ አይደለም ያለው። ግን የገባኝ ነገር ትንሽ ዞር ካልን፣ ማለት ከችግራችን ወይም ደግሞ problem ከፈጠሩብን ነገሮች ትንሽ ዞር ካልን እልፍ ምክንያት ነው ያለው። እልፍ ምክንያት። ያው ሰይጣን ብዙ ጊዜ እቺን ዛፍ ሰጥቶሻል አደለ ያላት፣ እቺን ዛፍ ከልክሏል አደለ? ከተሰጠው ከዛ ሁሉ ብዙ ዛፍ እጇን ይዞ የመራው የቱ ጋር ነው? የተከለከለችው ጋር። እና focus ኧን ሁሉ እዛ ላይ አደረገው። ያን ሁሉ blur አረገው። ልክ ካሜራ ላይ blur ያደርጋል አይደለና አንድ ነገር ላይ ብቻ focus የሚያደርግ የካሜራ ቴክኒክ አለ። ከኋላ መዓት ህዝብ ኖሮ as if ማንም እንደሌለ ግን አንድ ሰው ብቻ እንዳለ አድርጎ ካሜራ ላይ blur የሚያደርግ effect አለ እና ሰይጣን እሱን ነገር ይጠቀማል። የተሰጠንን እልፍ የምስጋና ምክንያት በሙሉ blur ያደርግና የተከለከልነውን፣ ያልተሰጠንን፣ ያልሆነልንን፣ ያልተቀበልነውን አንድ ነገር ላይ focus እንድናደርግ ያደርጋል። እና እኔ ደግሞ መልሼ ገለበጥኩት። እቺ አንዷን blur አረኳትና ሃሌሉያ፣ ከጀርባ ያለ ሚሊየን ምክንያት የምስጋና ምክንያት ወስጄ በቃ በጣም ብዙ በምስጋና ቆይቼ ከዛ በኋላ ነበረ heal እንዲያደርገኝ፣ እንዲፈውሰኝ እምጸልይ የነበረው። እና አንዳንድ ጊዜ በእውነት literally እዛው point ላይ እንደፈወሰኝ ያህል እስኪሰማኝ ድረስ የጌታ presence በክፍሌ ውስጥ ሲገባ ይሰማኝ ነበር። ግን ደግሞ አልሄደም ነበረ። ግን በቃ ይሄን መዝሙር በዛ ሁኔታ ውስጥ ሆኜ ነው የጻፍኩት። ስለዚህ አሁን መዝሙሩ በደንብ ይገባቸዋል። በተለይ መጨረሻው ቁጥሩ በሽታን ቁስልን የሚፈውስ የዓለም መድኃኒት ስሙም ኢየሱስ የሚለው ከዚህ ጋር በተያያዘ ነው እንግዲህ የጻፍኩት መዝሙሩን።
Amazing, amazing። አሁን መዝሙሩ ገባኝ። ከዚህ በኋላ ስዘምር ተረድቼ ነው። ለካስ አንድን ዝማሬ ለመረዳት ግጥሙን ማንበብ ብቻ ወይም መስማት ብቻ በቂ አይደለም። ዘማሪው በምን አይነት ሁኔታ ውስጥ እንደተቀበለውና በምን አይነት ሁኔታ ውስጥ download እንዳረገው፣ እንደጻፈው ከባቢ environment ኡን፣ ሁኔታውን፣ context ኡን መረዳት more ዋጋ እንድትሰጠው ያደርጋል። እና በእርግጥ ሁሉም ሰው ሲዘምር፣ ዘማሪው ብቻ ሳይሆን ሰምቶ የገባው የተረዳው ዝማሬውን ሲዘምር ለሁሉም ሰው ባለበት ሁኔታ ነው መዝሙሩ ትርጉም የሚሰጠው። ሁሉም ሲዘምር ሁሉ ለእርሱ ቀላል ነው ሲል እያንዳንዱ ሰው ባለበት ሁኔታ ነው፣ ያለበትን ሁኔታ ፊት ለፊት አስቀምጦ ነው የሚዘምረው ማለት ነው። የእሱን ተራራ፣ የእሱን ሁኔታ፣ የሚያልፍበትን ሸለቆ እና whatever አስቀምጦ ነው። ይሄም በሱ ፊት ቀላል ነው እያለ በመዝሙር የሚሞግተው ማለት ነው ሁኔታውን፣ የሚያልፍበትን ነገር። ግን more ደግሞ ዘማሪ originally በምን አይነት ሁኔታ ውስጥ እንደተቀበለው ስትሰማ ያ echo እያደረገ more እንድትረዳው ያደርጋል። Context ኡን መረዳት ማለት ነው።
በነገራችን ላይ ልክ እንደ መዝሙሩ በእውነት ቀላል በሆነ መንገድ ነው የዳንኩት። ስለ እሱ አላወራሁኝም። እና ባለቤቴ ናት በጣም insist ያደረገችው። እዚሁ ሰፈራችን አንድ የቆዳ specialist እና እዛ ካልሄድክ ትለኛለች። እንዲህ ምን ያገናኘዋል እላታለሁ። እና አይ ግድ የለም ሂድ አለችኝ። በቃ እሷን ደስ ይበላት ብዬ ነው የሄድኩት። የታመምኩ ጊዜ፣ ልክ ያ ህመሙ የመጣ ጊዜ ማለት ነው። እና አየኝ፣ ምንድን ነው የሆንከው አለኝ። ፊቴ አባብጧል ምናምን፣ በቃ effect ኡ ሰውነቴ ላይ ይታያል። ከዛ ነገርኩት፣ እንደዚህ እንደዚህ ነው የምሆነው፣ ምን ሆኜ እንደዚህ እንደምሆን አላቅም አልኩት። በቃ ሳቅ አለ። አየኝና ይሄ በቃ sulfa drug allergy ነው፣ ሂድና መድኃኒት ገዝተህ ና አለኝ። ገዛው። አንዴ ነው shot የሰጠኝ፣ መርፌ shot ሰጠኝ። በቃ እስከ ዛሬ ድረስ ተመልሶ አያውቅምና በእውነት እግዚአብሔር ቀላል አድርጎታል፣ መንገዱን ቀላል አድርጎታል። አሕዛብንም ይጠቀማል፣ እግዚአብሔርን የማያውቁትንም ሰዎች ተጠቅሞ እግዚአብሔር ይሰራል እና really ቀላል ሆኖ አይቼዋለሁ። እና this much ምክንያቱም አሁን ምናልባት ለእናንተ ላይገባችሁ ይችላል። ለእኔ ግን የአንድ አመት በቃ እንዴት ከባድ season እንደነበረ እኔ የማውቀውና እንዴት አድርጎ አሟሾ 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 ቀላል እንዳደረገው ሳይ እግዚአብሔርን እጅግ አድርጌ አመሰግናለሁኝ።
እግዚአብሔር የተባረከ ይሁን። ሁለቱንም ቀጣይ ጥያቄዎች almost ዳስሰሃቸዋል፣ ግን in case የምጨምረው ነገር ካለ ሁለቱንም ጥያቄዎች ባነሳ ደስ ይለኛል። ይህ መዝሙር ለአንተ የሚሰጥህ ልዩ የሆነ ትርጉም፣ በዚህ አውድ ውስጥ የሚሰጥህ ልዩ ትርጉም ምን አለ? በተለይ ደግሞ ከ lyrics ኦቹ ጋር በተያያዘ አንዳንዴ አዝማቹ specific የሆነ እዚህ ጋር ይሄ የምትለው ነገር ካለ፣ ምናልባት ቅድምም አንስተሃል ስለ ጌታ የመፈወስ ኃይል፣ ቁስልን ስለመፈወስ የተናገርከው ነው፣ መናገር ከፈለክ ማለት ነው።
አንተ እንዳልከው ዋናው ጉልበቱ ላይ፣ እዚህ መዝሙር ላይ ያለው ጉልበት አዝማቹ ላይ ነው። High pitch ነው። በደንብ express ያደርገዋል። ሁሉም ለሱ ቀላል ነው የሚለውን part እና ደስ ይላል። ማለት አምላካችን የሚከብደው ነገር የለም፣ የሚያቅተው ነገር የለም፣ የሚያስቸግረው ነገር የለም። ከሱ አቅም በላይ የሆነ ምንም ነገር የለም። እንደምንም ብሎ የሚያደርገው ነገር የለም። እንደምንም ብለን ነው አንዳንድ ነገሮች እኛ የምናደርገው። እሱ እንደምንም ብሎ የሚያደርገው ነገር የለም። ነገር ሁሉ ለእሱ ቀላል ነው፣ በጣም ቀላል ነው እና ለእኛ ተራራ ያከለ የከበደ ነገር ሁሉ ለሱ ቀላል ነው። እና ለምንድን ነው ይሄ ለሱ ቀላል የሆነው? አንድ ቁጥሩ ምን ይላል? ስልጣን የሱ ኃይልም የሱ ይላል። በጣም ይገርማል። ይሄ ስልጣን ብቻ ቢኖርና ኃይል ባይኖር ማስፈጸም አይችልም። ኃይል ኖሮ ደግሞ ስልጣን position ኑ ከሌለ እሱም ሊሰራ አይችልም። ሁለቱ ሲዋሃዱ ነው ስራ የሚሰራው። ስለዚህ እግዚአብሔር ባለስልጣንም ነው፣ ኃያልም ነው። ሃሌሉያ! በሁሉ ነገር ላይ ባለስልጣን ነው፣ በሁሉም ነገር ላይ ደግሞ ኃይል ያለው አምላክ ነው። ስለዚህ ቀጥሎ ምን ይላል? ስልጣን የሱ ኃይልም የሱ፣ ባህር ያደርቃል በስትንፋሱ። እኛ እኮ በስትንፋሳችን ሻማ ነው ምናልባት የምናጠፋው። እፍ ብለን የ birthday ዕለት ሻማ ነው እፍ ብለን የምናጠፋው። የዛች ያህል እፍ ሲለው ባህር ይደርቃል።
የለም።
ሃሌሉያ! ይደርቃል። አምላካችን ባለስልጣን ነው። አምላካችን ኃያል አምላክ ነው። ስልጣን የሱ ነው። ኃይል የሱ ነው። ባህር ያደርቃል በስትንፋሱ። ከዛ ሌላው ቁጥር ላይ ደግሞ ምን ይላል? ተራሮችን ዝቅ ያደርጋቸዋል። በቃ እነዚህ ምክንያቱም ተራሮች ከፍ ያሉ ናቸው። ብዙ ነገራችን ላይ ከፍ ያሉ ተራሮች ሊኖሩ ይችላል። ግን ይሄ ባለስልጣን ሲመጣ፣ ይህ ኃያል ሲመጣ ከፍ ያለ ነገር ሁሉ መዋረድ ይጀምራል፣ ዝቅ ማለት ይጀምራል። እንደገና ዝቅ ያለው ሸለቆው ደግሞ ውሃ ይሞላል ይላል። ሁለቱንም balance አድርጎ በቃ የሚያስተካክል አምላክ ነው ያለን እና የከፍ ያለብንም ነገር ያወርደዋል፣ ያነሰብን፣ የጠፋብን፣ የወረደብንንም ነገር ደግሞ እሱ ይሞላዋል። አይደል? እንደዛ አይደለ? በገና ደርዳሪ መጥቶ ትንቢት በተናገረ ጊዜ ንፋስን አታዩም፣ ዝናብን አታዩም፣ ይህ ሸለቆ ግን ውሃ ይሞላል ይላል። ይሄም በእግዚአብሔር ዓይን ቀላል ነው የሚል ቃል አለና በቃ I love this ቃል፣ በጣም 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 ደስ ይላል። ለእግዚአብሔር ለአምላካችን ቀላል ነው። ሁሉ ነገር ቀላል ነው። ሁሉ ነገር ቀላል ነው። ምንም ነገር እናምጣ ለሱ ቀላል ነው። እግዚአብሔር ይመስገን። የሚሳነው የሚያቅተው ከቶ ምን አለ ማይቻለው? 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 ሁሉ ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ሁሉ ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ስልጣን የሱ፣ ኃይልም የሱ፣ ባህር ያደርቃል በእስትንፋሱ። ስልጣን የሱ፣ ኃይልም የሱ፣ ባህር ያደርቃል በእስትንፋሱ። ምድረ በዳ ዓለም ልሞ ድልን ያሳያል ከፊት ቀድሞ። ምድረ በዳ ዓለም ልሞ
ያሳያል ከፊት ቀድሞ። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ምድረ በዳን ያናውጣል፣ ጫካዎቹን በቃሉ ይገልጣል። ምድረ በዳ ያናውጣል፣ ጫካዎቹን በቃሉ ይገልጣል። ተራሮችን ዝቅ አድርጎ ውሃ ይሞላል በሸለቆ። ተራሮችን ዝቅ አድርጎ ውሃ ይሞላል በሸለቆ። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። የሞተውን የሚያስነሳ፣ ሐዘን መከራን የሚያስረሳ፣ የሞተውን የሚያስነሳ፣ ሐዘን መከራንም የሚያስረሳ፣ በሽታን ቁስልን የሚፈውስ የዓለም መድኃኒት ስሙም ኢየሱስ። በሽታን ቁስልን የሚፈውስ የዓለም መድኃኒት ስሙም ኢየሱስ። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው። ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው። ሁሉም ለሱ፣ ሁሉም ለሱ ቀላል ነው፣ ቀላል ነው።
ስልጣን የሱ፣ ኃይልም የሱ፣ ባህር ያደርቃል በእስትንፋሱ። ስልጣን የሱ፣ ኃይልም የሱ፣ ባህር ያደርቃል በእስትንፋሱ። ምድረ በዳ ዓለም ልሞ ድልን ያሳያል ከፊት ቀድሞ። ምድረ በዳ ዓለም ልሞ ድልን ያሳያል። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው ለጌታዬ የሚሳነው ሁሉም ለሱ ቀላል ነው። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው ለጌታዬ ቀላል ነው፣ ቀላል ነው። የሞተውን የሚያስነሳ፣ የሞተውን የሚያስነሳ፣ ሐዘን መከራንም የሚያስረሳ፣ የሞተውን የሚያስነሳ፣ ሐዘን መከራ የሚያስረሳ፣ በሽታን ቁስልን የሚፈውስ የዓለም መድኃኒት ስሙም ኢየሱስ። በሽታን ቁስልን የሚፈውስ የዓለም መድኃኒት ስሙም ኢየሱስ። ሁሉም ለሱ ቀላል ነው፣ ቀላል ነው፣ ቀላል ነው ለጌታዬ ቀላል ነው፣ ቀላል ነው፣ ቀላል ነው ሁሉም ለሱ። ሃሌሉያ፣ ሃሌሉያ። ዛሬ ቀላል ነው፣ ዛሬ ለሱ ቀላል ነው። የሚሳነው የለም፣ የሚያቅተው የለም። ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው።
ከዚህ ዝማሬ ጋር ተያይዞ ልዩ የሆነ ምስክርነት ቅድም ካልከው ውጪ በአንተም ሕይወት፣ በቤትህ ደግሞም ምናልባት በምታገለግለው ሕዝብ audience፣ ትውልድ መካከል የሰማኸው ካለ እሱን ደግሞ ብትነግረን።
Yeah፣ ፈውስ ሰምቻለሁኝ። ያውም ሌላ ቦታ ከሄድኩ በኋላ ነው። እንደዚሁ አሜሪካ ነገር አንዱ state ይህን መዝሙር ዘመርኩት። አልበሙ የወጣበት ጊዜ ነበረ። በጣም የሚገርም መንፈስ ነበረ። አገልግዬ ዘምሬ ከዛ ሌላ ሀገር ሄጄ ነበር፣ ካናዳ ደግሞ ሄጄ ነበረ እና for some reason እዛ ጉባኤ ውስጥ የነበረች የተፈወሰች ሴት እና ካናዳ ደግሞ የሄድኩበት ቦታ ጋር የሚተዋወቁ ሰዎች ናቸው እና እዚህ መጥቷል ብላ ስትነግራት wow፣ እሱ እዚህ መጥቶ ሲዘምር ተፈወስኩኝ፣ ይሄን መዝሙር ሲዘምር ማለት ነው፣ ቀላል ነው የሚለውን መዝሙር ሲዘምር ተፈወስኩኝ ብላ የመሰከረች ሴት እንዳለ እሱን አስታውሳለሁ።
That's amazing glory። እስኪ ክብር አምጡ።
እግዚአብሔር ይመስገን።
Yeah፣ እኔ ይሄ መዝሙር በጣም የሚመች መዝሙር ነው። ለምን? ለሁኔታዎች ሁሉ fit የሚያደርግ ነው። ያው ህይወት ሰልፍ ነው እና life is a journey።
እግዚአብሔር እንዳየልህ ከፍታ ላይ ትሆናለህ። በአንድም በሌላም ምክንያት ደግሞ ህይወት ጉዞ ስለሆነ ዳዊት እንዳለው በሞት ጥላ ሸለቆ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እንዳለ፣ በሸለቆም በተለያየ ምክንያት በተለያየ ሁኔታ የተለያየ አይነት መልክ ባላቸው ሸለቆዎች ውስጥ በብዙ መልኩ ታልፋለህ። እንደ ግለሰብ ታልፋለህ፣ እንደ ቤተሰብ ታልፋለህ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ global community፣ እንደ ትውልድ ታልፋለህ እና በየትኛውም situation ውስጥ ሁሉ ለእርሱ ቀላል ነው።
አሜን።
ለሁኔታዎች ሁሉ የሚናገር መዝሙር ነው ማለቴ ነው። እና ይሄ መዝሙር fit የማያደርግበት ሁኔታ የለም። በቃ አላለም፣ እንደ ግለሰብ፣ እንደ ህብረተሰብ፣ እንደ ትውልድ፣ እንደ ሀገር የከበደኝን ነገር ፊት ለፊት አስቀምጬው በእግዚአብሔር presence በዚህ መዝሙር እሞግተዋለሁ። ሁሉ ለእርሱ ቀላል ነው እና ትንሽ እየሆነ እየሟሸሸ እየተሸማቀቀ flat ሲሆን ብዙ ጊዜ አይቻለሁ እና እግዚአብሔር በጣም አጽናንቶኛል። ነገሮች ሲያንሱ እኔ እንደ እግዚአብሔር as a child of God እኔ ደግሞ big ስሆን፣ ትልቅ ስሆን፣ በውስጥ የአንበሳነት መንፈስ በቃ ሲፈጠር፣ ነገን በተስፋ ሳየው፣ እንደገና አቅም ኃይል ሲያስታጥቀኝ አይቻለሁ እና እንዳለ ሙሉ መዝሙሩ ትልቅ የእግዚአብሔርን የቃሉን እውነት የያዘ ቢሆንም እያንዳንዱ ቁጥር አሁን እንዳየነው ግን ደግሞ ለእኔ በጣም በጣም የሚንጠኝና ሁል ጊዜ ይህ ዝማሬ ሲዘመር እግዚአብሔር መንፈስ ቅዱስ ያገለገለኝ በተለየ ሁኔታ በአዝማቹ ነው። ሁሉ ለእርሱ ቀላል ነው። እዚህ በምድር ላይ ስንኖር ብዙ አይነት ነገር ውስጥ ነው የምናልፈው በሚገባንም በማይገባንም ሁኔታ እና life ቀላል አይደለም። በወደቀ ዓለም ውስጥ ስትኖር ማለት ያው የሁላችንም ማለት ነው እና ለዚህ ዓለም ተጓዥ ክርስቲያን ወንድምና እህት፣ መጻተኛ፣ እንግዳ፣ የሌላ ሀገር ሰው በጣም fit የሚያደርግ ትክክለኛ የመጻተኞች መዝሙር ነው። የእንግዶች መዝሙር ነው ብዬ ነው የማስበው። የዚህን ዓለም ኮተት እና ብዙ አይነት against the tide ስትዋኝ ያለውን ሁኔታ እያየህ ቆም ብለህ በዚህ ተጽናንተህ fuel ሞልተህ full አድርገህ ትመርሻለህ ማለት ነው። እና እኔ እንደዛ ነው የሚታየኝ። ሁሉ ለእርሱ ቀላል ነው ብለህ ትቀጥላለህ። አንደኛ ማርሽ አስገብተህ መንጭቀህ ትሄዳለህ እና ይሄ የነዳጅ መሙያ gas station ነው ብዬ ነው የማስበው እና ለእኔ አዝማቹ ትልቅ meaning አለው። ሁሉን echo የሚያደርገው በውስጤና ሌሎቻችሁ ከዚህ ጋር ተያይዞ ያለ አንድ ሰው ካለ አሸር እሱ ለእኔ ነው የሚሰጠው ብሎ ቀድሞ ወረፋ ይዟል።
ይሄ መዝሙር ሳስብ የጻፍክበትን ልብ አሁን ማወቄ በጣም እንድረዳህ አድርጎኛል። መዝሙሩንም እንድረዳው አድርጎኛል። ህልውናው ይሰማኛል የሚለው አልበም በጣም አገልግሎኛል። እኔም personally ህይወቴን ሰርቶታል፣ ውሳኔዎቼን ቀይሯል። Specifically ይሄ መዝሙር ደግሞ ከባድ የምለውን የህይወቴን ምዕራፍ ያለፍኩበት ነው። 2004 ላይ ነበር introduced የሆንኩት ወደዚህ አልበም በኢትዮጵያ አቆጣጠር እና በህይወት በጣም ብዙ ሰልፍ የሚባልን ነገር ያላየሁበት እድሜ ነው። ገና high school ን የጀመርኩበት አመት ነበር። የአመቱ መጨረሻ አካባቢ ታላቅ ወንድሜ ሊመረቅ አንድ ሳምንት ሲቀረው ህይወቱ አለፈ በሆነ አደጋ። በጣም አስደንጋጭ ነው። አይምሮዬ process ሊያደርገው አልቻለም። ብዙ confusion ኖች አሉ። ብዙ ጥያቄዎች ነበሩኝ። ብዙ ድብርት ውስጥ የምገባበት አጋጣሚዎች ነበሩ እና ስልክ ለመጀመሪያ ጊዜ ያዝኩበትም ወቅት ስለነበር አንድ ወዳጄ ጋር ሄጄ መዝሙሮችን እንዲጭንልኝ፣ በጊዜው በ memory ላይ ነበር የምናስጭነው እና ከመጀመሪያው እስከ መጨረሻው ያንተን አልበም ሰጠኝ በ folder አድርጎና ይሄ መዝሙር በጣም ልቤን ይዘው ነበር። እንደምታውቁት የኢትዮጵያ community ሀዘኑን የሚገልጸው ያላችሁበት location ድረስ በመምጣት በተለያየ አይነት የለቅሶ ይዘት እንደ ባህሉ ይደረጋልና ሌላ ነገር ማሰብ እስከማልችል ድረስ የሚሰማው ለቅሶ ነው፣ ሀዘን ነው፣ አየሩ እንዳለ ተስፋ መቁረጥ ነው፣ ጨለማ ነው። አርቀህ ማየት አትችልም በዛ ሁኔታ ውስጥና ትምህርት ቤት ሆኜ ጓጓ ነበር ገብቼ ቤት ይህን መዝሙር እስክሰማው zone out እንዳደርግ ይረዳኝ ነበር። በዛ በጨለማ ክልል ውስጥ እኔ ክፍል ውስጥ ግን ብርሃን ነበር። ክብር ለእግዚአብሔር ይሁን። እየሰማሁኝ መዝሙሩን አለቅስ ነበር። እየሰማሁኝ picture አድርገው ነበር እግዚአብሔር በስትንፋሱ ባህርን ሲያደርቅ፣ ቁስልን ሲፈውስ፣ ምድረ በዳን ሲያናውጥ፣ ጫካን በቃሉ ሲገልጥ የምትላቸው ቁጥሮች ሁሉ ሰውነቴን shake ያደርጉት ነበር። እና ብዙ ነገሮች አሉ በምድር ላይ ትውስታን የሚጭሩብን አይደል? ሙዚቃ ደግሞ ትልቅ አቅም አለው እዛ ላይ፣ መልካምም መጥፎም ትውስታ የማስታወስ አቅም አለው ስንሰማ። እና ያንተን መዝሙር አሁን ከአመታት በኋላ ደግሜ ብሰማውም፣ በእርግጥ ከስልኬ ላይም አልጠፋም፣ ደግሜ ስሰማው ሀዘኑ ትዝ አይለኝም፣ የእግዚአብሔር ማጽናናት ነው ትዝ የሚለኝ። ደግሜ ስሰማው እግዚአብሔር በዛን ጊዜ በመንፈሱ እየወሰደኝ የሚያሳየኝን ነገሮች ነበር የማስበው። እና መልካም የእግዚአብሔር መልካምነትና የእግዚአብሔር መልካም ባህሪ ሁሉን ቻይነቱን እንጂ ችግሩን እንዳላይ ያደረገኝ አይነት መዝሙር ነው። በጊዜውም በወቅቱም ብቻ ሳይሆን አሁን እንኳን ዞር ብዬ ሳስብ ያንን challenge ሳይሆን የእግዚአብሔር ማንነት እንዳይ ያደርገኛልና ተስፋ ፊቴ ላይ ይጭራል፣ ፈገግታን ፊቴ ላይ ይመልሳል። በእውነት ትልቅ ባለውለታዬ ነው ይሄ መዝሙር። ከዛም ባለፈ በህይወት ጎዳናዎቼ በገጠሙኝ ችግሮች ሁሉ፣ በጠና በታመምኩባቸው ጊዜዎች፣ በጣም ብቸኝነት በተሰማኝ ጊዜ እግዚአብሔርን ማንነት እያሰብኩኝ እንድጽናና፣ እንድበረታ፣ ጆዬ እንዳለው ኃይሌን እንዳድስ፣ እንድሞላ፣ የጎደለኝን ነገር እንድታጠቅ የሚያደርገኝ መዝሙር ነውና እግዚአብሔር አብዝቶ ይባርክህ። ሜሪ ቅድም ከጎኔ እያለችኝ ነበር፣ ስንቱን አለፍ ነው በዚህ መዝሙር እያለችኝ ነበርና እውነት ነው። እግዚአብሔር አብዝቶ ይባርክህ። በእርግጥ እግዚአብሔር ከሀዘን ከሚመስል ነገር ውስጥ መልካምን ነገር ያወጣል። አንተ በታመምክበትና ለአንተ ጭንቅ በነበረበት ጊዜ ለሕዝብ የሚተርፍ ደግሞ ይህንን የመሰለ እግዚአብሔር ማንነት የምንረዳበት መዝሙር ፈለቀ። እግዚአብሔር ክብሩን ይውሰድ። አንተንም እናመሰግናለን። ጌታ ይባርክህ አብዝቶ።
እንኳን ተሰጠህን።
አሜን አሜን። አስለቀስከኝ።
አሜን። በጣም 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 ብዙ ምስክርነቶች እንደሚኖሩት በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። ጌታን እናመሰግነዋለን።
ሳትነካኝም ተቀብዬ ከወጣሁም በኋላ ነው የጻፍኩት።
አይገርምም? በቃ ነካህ ማለት ነው። አንተን ለማምለክ በመታደሌ።
ክብር ለኢየሱስ።
ለስምህ ክብር እዘምራለሁ፣ ታላቅ ነህ ልልህ አፌን ከፍታለሁ። እስከምመጣ መንግሥተ ሰማይ እጅ አጣምሬ ቁጭ ብዬ